አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኢንሻአላሁ ተዓላ የምንማረው ዛሬ ደግሞ ደርሱ ሳኒና ደርሱ ሳሊስ። ሀምዛ ፈትሐ ዳል ሸዳ አድ፣ ዳል ፈትሐ ራ ስኩን ደር፣ ሲን ደማ ታ ሸዳ ሱት፣ አደርሱት፣ ታ ፈትሐ አሊፍ ስኩን ታ፣ አደርሱ ታ፣ ኑን ከስራ ያ ስኩን ኒ፣ አደርሱ ታኒ፣ ሓ ደማ ሑ፣ ራ ደማ ዋው ስኩን ሩ፣ ሑሩ፣ ፋ ደማ ላም ስኩን ፉል፣ ሑሩፉል፣ ሃ ከስራ ሂ፣ ሑሩፉል ሂ፣ ጂም ፈትሐ አሊፍ ስኩን ጃ፣ ሑሩፉል ሂጃ፣ ሀምዛ ከስራ ላም ስኩን ኢል፣ ሑሩፉል ሂጃኢል፣ ሚም ደማ ሙ፣ ሑሩፉል ሂጃኢል ሙ፣ ራ ፈትሐ ካፍ ሸዳ ረክ፣ ሑሩፉል ሂጃኢል ሙረክ፣ ካ ፈትሐ ካ፣ ባ ፈትሐ ባ፣ ታ ከስራ ቲ፣ ሑሩፉል ሂጃኢል ሙረከበቲ፣ ሑሩፉል ሂጃኢል ሙረከባ። አደርሱ ሳኒ ማለት ሁለተኛ ክፍል ማለት ነው። ይሄ ደግሞ ሲን ታና ሲን ለየት ማድረግ አለባችሁ። መውጫ ቦታ አንድ አይደለም ስለሆነ። ሑሩፉል ሂጃኢል ሙረከባ ማለት ደግሞ የአረብኛ ፊደላቶች ተያይዘው ሲመጡ ማለት ነው። እነዚህ ሑሩፉል ሙረከባ ሁለት አይነት አለ። አንዱ ሙረከቡን ሚን ሐርፊን ወሐረከቲን ነው። ሁለተኛ ደግሞ ሙረከቡን ሚን ሐረከቲን ወሐረፊን ብለናል። ሁለቱ ደግሞ እዚህ ላይ የሉም፣ ግን እዚህ ጋር ፊደላቶች ብቻ ነው ተያይዘው የመጡ ማለት ነው። ከሐረካ ጋር ሳይሆን ማለት ነው። ሌሎች ሁለቱ ክፍሎች ኢንሻአላሁ ተዓላ ፊት ለፊት ላይ ይመጣሉ ማለት ነው ኢንሻአላህ። ሌላ ደግሞ እዚህ ላይ አደርሱ ለወል ላይ ሁለት ተረካ የምንስበው ሁለት ፊደል ላይ የተመሰረቱ ፊደላቶች ብለናል። ሶስት ተረካ የምንስበው ፊደላቶች ደግሞ ሶስት ፊደል ላይ የተመሰረቱ ፊደላቶች ብለናል። እዚህ ጋር ግን ስንቀራ እኩል ነው ማለት ነው። ግን የማይሳብ ፊደላቶች በዛው መልክ ማለት ነው። ሶስት ተረካ የምንስበውና ሁለት ተረካ የምንስበው እዚህ ጋር ደርሱ ሳኒ ውስጥ ሁለት ተረካ ነው ሁለቱ ማለት ነው። ሁለት ተረካ ብቻ ነው የምናደርገው ማለት ነው። ባረከላሁ ፊኩም። በዛ መልክ አጥኑ ማለት ነው። ሌላ ደግሞ አደርሱ ሳሊስ ነው። ሀምዛ ፈትሐ ዳል ሸዳ አድ፣ ዳል ፈትሐ ራ ስኩን ደር፣ አደር፣ ሲን ደማ ታ ሸዳ ዱስ ሱት፣ አደርሱት፣ ታ ፈትሐ አሊፍ ስኩን ታ፣ አደርሱ ታ፣ ላም ከስራ ሊ፣ አደርሱ ታሊ፣ ታ ደማ ቱ፣ አደርሱ ታሊቱ፣ ሀምዛ ፈትሐ ላም ስኩን አል፣ ሓ ደማ ሑ፣ ራ ደማ ዋው ስኩን ሩ፣ አልሑሩ፣ ፋ ደማ ላም ስኩን ፉል፣ አልሑሩፉል፣ ሚም ደማ ሙ፣ አልሑሩፉል ሙ፣ ጣ ፈትሐ ጣ ሸዳ ቀጥ፣ አልሑሩፉል ሙቀጥ፣ ጣ ፈትሐ ጣ፣ አልሑሩፉል ሙቀጣ፣ ዓይን ፈትሐ ዓ፣ ታ ደማ ቱ፣ አልሑሩፉል ሙቀጣዓቱ። እዚህ ጋር ላምና አሊፉ ኢዝሃር ነው ቢሆኑ፣ ለምን? ሀ የሸምስያ ፊደል ስለሆነ፣ የቀመርያ ፊደል ስለሆነ፣ አፍዋን፣ እዚህ ጋስ አሊፍና ላም ኢዝሃር ነው የሚሆኑ፣ ግልጽ ነው የሚሆኑ ማለት ነው። ሚም የቀመርያ ፊደል ስለሆነ ማለት ነው። በዛኛው ተቃራኒ ማለት ነው። አደርሱ ሳሊስ ማለት የሶስተኛ ክፍል ነው። አልሑሩፉል ሙቀጣ ማለት ተቆራርጦ የመጡ ፊደላቶች ናቸው። ተቆራርጦ የመጡ ፊደላቶች ከቁርአን ላይ ተቆራርጦ የመጡ ፊደላቶች ናቸው። 29 ሱራ ላይ ነው የምናገኘው። ለሁሉም ሱራ መክፈቻ ናቸው ማለት ነው። እነዚህ ሑሩፉል ሙቀጣ የእነሱ ትርጉም ደግሞ አላህ ብቻ ነው የሚያውቀው ማለት ነው። ማንም ሰው አላውቅም ማለት ነው። እነዚህ ሑሩፉል ሙቀጣ ደግሞ 14 ፊደላቶች ነው። አንድ ላይ ስንነብበው ሰነቁስ ነሱን ሐኪሙን ቃጢኡን ለው ስሩን ማለት ነው። እንደዚህ ማለት ነው። ሌላ ደግሞ እነዚህ በአራት ነው የምንካፍለው ማለት ነው። ስንስብ እነሱ ላይ የማይሳብ አለ። እንደዛም ሁለት ተረካ የምንስበው አለ። እንደዛም አራት ተረካ የምንስበው አለ። እንደዛም ስድስት ተረካ የምንስበው አለ ማለት ነው። እዚህ ላይ የማይሳብ አሊፍ ነው። ስድስት ተረካ የምንስበው ደግሞ ላም፣ ሚም፣ ካፍ፣ እንደዛም ሳድ፣ ሲን፣ ቃፍ፣ ኑን እነዚህ ፊደላቶች ስድስቱ አንድ ላይ ስንነበው ሰነቁሱ ለኩም ማለት ነው። እነዚህ ስድስቱ መዱል ላዚም ስድስት ተረካ ነው የምንስበው ማለት ነው። ሌላ ደግሞ አይን ነው። አይን አራትስ መሳብ እንችላለን። እንደዛውም አምስትም እንደዛው ስድስትን መሳብ እንችላለን ማለት ነው። ሌላ ደግሞ ሁለት ሐረካ የምንስበው ይኸው እንደዚህ መድ ጠቢ ከላይ አለ። ራ፣ ሀ መርቡጣ፣ ያ፣ ጣ፣ ሀ፣ እንደዛውም ጣ፣ ያ፣ እንደዛውም አሊፍ ሰጊራ ከላይ ሁሉም ያለው ፊደላቶች ሁለት ሐረካ መድ ጠቢ ብቻ ነው የምንስበው። እነሱ ደግሞ አምስት ፊደላቶች ናቸው። እነሱም ሀ፣ ያ፣ ሀ መርቡጣ፣ ጣ፣ ራ ናቸው። እነዚህ አንድ ላይ ስናነበው ሐዩን ጠሁር ማለት ነው። እነዚህ መዱ ጠቢ ሁለት ሐረካ ብቻ ነው የምንስበው ማለት ነው። ሌላ ደግሞ እዚህ ውስጥ ኢድጋም አለ። ሚምና ሚም ጋር ስትመጣ አሊፍ ላም ሚም ስንል ኢድጋም አለ። እንደዛውም ሸዳ ምልክት ያለበት ሁሉም ኢድጋም አለ ማለት ነው። ሌላ ደግሞ ኢኽፋ እዚህ ጋር ካፍ ሃ ያ አይን ሶድ፣ እዚህ ጋር አይን ጋር ኑን ስኩን አለ። ሷድ ደግሞ የኢኽፋ ፊደል ስለሆነ እዚህ ጋር አይን ጋር ያለውን ስኩኑ ኑን ኢኽፋ እናደርጋለን፣ እንደብቃለን ማለት ነው። እንደዛውም ሐሚም አይን ሲን ቆፍ ስንል እዚህ ጋርስ ኑን ስኩኑ እንደብቃለን ማለት ነው። ሲን የኢኽፋ ፊደል ስለሆነ እንደዛውም ሲንስ እንደዛው ሲን ጋር ያለውን ስኩኑ ሲን ስንል ኑን ስኩን አለ። ያችኛው ኑኑስ እንደብቃለን። ለምን? ቃፍ የኢኽፋ ፊደል ስለሆነ ማለት ነው። እዚህ ውስጥ ያለውን አሕካሙ ኑን ሳኪና ኢድጋምና ኢኽፋ ብቻ ነው አለ ማለት ነው። አንደኛ አሊፍ ላም ሚም ላይ ነው። ሁለተኛ ካፍ ሃ ያ አይን ሳድ፣ ሶስተኛ ደግሞ ሐሚም አይን ሲን ቃፍ እነዚህ ላይ አለው ማለት ነው።